ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን በሰላም መጣችሁ። ለቤቴ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ይሁኑ እላለሁ። እንግዲህ ዛሬ አሪፍ ነገርን ይዤላችሁ መጥቻለሁ። የብዙዎቹ ጥያቄ እና አሳየኝ እስቲ ፈልጋለው፣ ሱፐር ማርኬት በስንት እንደዚህ እንከፍታለን ያላችሁ፣ እንግዲህ ይህ ሱፐር ማርኬት እንዴት ማለት ይህን ያክል እኔ አሁን ማሳያችሁን ይህ ሁሉ እቃ አስገብታችሁ አይደለም። አንድ ሰው በትንሹ ነው መጀመር የሚችለው። ገባችሁ አይደለ? ግዴታ ይህ ሁሉ እቃ ካላስገባው እንዳትሉ ማለት ነው። እኔ እሱን ነው የምፈራው። ለምን አሁን እኔ ስነግራችሁ ይሄ ሁሉ እቃ እንዴ በዚህ ዋጋ እንዴት ነው የምገዛው እንደዚህ ነሽ ምናምን እንዳትሉኝ ነው መጀመሪያ የምነግራችሁ። ምክንያቱም አንድ ሰው ትንንሽ መጀመሪያ እያስገባና ከዛ በኋላ ነው እያደገ የሚሄደው እንጂ በአንዴ ይሄን የሚያክል ይሄ የምታዩት እቃ በቢሊየን የሚቆጠር እቃ ነው። ሚሊየን ሳይሆን በቢሊየን ይቆጠራል ማለት ነው። በጣም ብዙ ማለት አስባችሁታል። ዘይት እንኳን በጣም ብዙ ነው እና እኔ ማሳያችሁ ግን ሁሉንም ማለት በትንሽ እንድትከፍቱ እና እኔ ቀረጻውን እንደማሳያችሁ እንደ ሱፐር ማርኬት ምን ምን ያስፈልገናል የሚለውን ነገር ነው እንጂ እናንተ ደግሞ አንዳንድ ካርቶንም ሆነ ሁለት ሁለት ካርቶንም ገዝታችሁ ለመስራት እንድትጠቀሙና እንድታዩ ነው እቃውን ማለት ነው፣ ምን ምን እንደሚያስፈልግና ለዛ ነው ማለት ነው። እና እሱን ነው ዛሬ ይዤላችሁ እየመጣሁ ትወዱታላችሁ ብዬ በጣም አስባለሁ። እንደዚህ መደርደሪያውን አሳምራችሁ የምትሰሩበት እንደዚህ እንድታዩ ነው። ቪዲዮን በደንብ እዩት ማለት ነው። ሱፐር ማርኬት ምን ያስፈልገናል የሚለውን እቃ ማለት ነው። ሲቀጥል ሱፐር ማርኬትን ለመክፈት ምን ያክል ብር ያስፈልገናል ወይም ደግሞ ምን ያክል ወጪ ያስፈልገናል የሚለውን አብረን እናያለን ማለት ነው። ዛሬ እንግዲህ ከእናንተ የሚጠበቀው ምንድነው? ብዙ ብር ሳይሆን ማውጣት ያለባችሁ ከሁሉም እቃ ሁለት ሁለት ካርቶን ወይ ሶስት ሶስት ካርቶን እስከ ቢያንስ ከቻላችሁ እስከ 10 10 ካርቶን ማለት ነው። እንግዲህ ወደ ወጪ እንሄዳለን። ቤት ክራይ ያስፈልገናል። ቤት ክራይ ደግሞ እስከ ቢያንስ የሚያስፈልገን እስከ 20 ካሬ ወይም ደግሞ እስከ 30 ካሬ ያስፈልገናል ማለት ነው። ትንሽ ሱፐር ማርኬት ለመክፈት ማለት ነው። እንግዲህ የሚያስፈልገን ደግሞ አንዱን ካሬ ቢያንስ በ10,000 በ10,000 አባዙት ማለት ነው እና ቢያንስ 30,000 10,000 ነው ማለት ነው። አንዱ ማለት አንዱ ካሬ ስላችሁ 10,000 አስሩ ካሬ 10,000፣ አስሩ ካሬ 10,000፣ በወር ቢያንስ 30,000 የቤት ክራይ ትከፍላላችሁ ማለት ነው። እንጨት shelf ኡን ለማሰራት ደግሞ 10,000 ትከፍላላችሁ ወይም ደግሞ 11,000ም አለ። እናንተ የምትፈልጉት ጠንካራ የሆነውን የእንጨትም ሆነ የብረትም የእናንተ ነው ማለት ነው። እናንተ እንደ ምርጫችሁ ነው የምታሰሩት ማለት ነው። መጀመሪያ የወጪው ማለት ነው እና እሱ ቢያንስ እስከ ሁለት ወይም ደግሞ ሶስት እንደዚህ ያስፈልጋል ማለት ነው። Decor፣ የሱፐር ማርኬቱን decor እንግዲህ ቢያንስ እስከ 6,000 7,000 ታሰራላችሁ ማለት ነው። Decor ስላችሁ ልክ እንደ ማስታወቂያዎች ምናምን አሉ አይደል? አሁን እቤት ውስጥ የምታረጉት እሱ ማለት ነው። አሁን ልክ ፊት ለፊት ለምታረጉት እቤት ውስጥም የእቃዎቹ አይነት ምናምን የምትለጥፉበት ማለት ነው። እንግዲህ ይህን የምነግራችሁ በትንሹ ነው፣ ነግሬያችኋለሁ። አዳምጡኝ፣ ደጋግሜ እየነገርኳችሁ ነው። በትንሽ የሚከፈት ትንሽ ብር ነው እየነገርኳችሁ ያለው። ቢያንስ ይኸው 30 ካሬ ማለት እንግዲህ በጣም ትንሽ ነው ማለት ነው። ሰው እስከ 500 ካሬ፣ 1000 ካሬ ነው ማለት ነው ትልቁ ሱፐር ማርኬት መክፈት ከፈለጋችሁ ማለት ነው። እንግዲህ አሁን አንድ ቢያንስ ሁለት ካርቶን ዘይት እንበል፣ 3 ሊትር አንድ፣ 5 ሊትር አንድ ማለት ሁለት ሁለት ካርቶን ማለት ነው። ከዛ በኋላ ፓስታ አለ፣ መኮረኒ አለ። ሁሉም አንዳንድ መዳበሪያ ብትገዙ፣ ገባችሁ አይደለ? ሌላ ደግሞ እንዳለ የሴቶች ኮስሞቲክስም ይሆን ሁሉም የሱፐር ማርኬቶች ወተት፣ የወተት powder አለ፣ ወተት ውሃው አለ እና ሱፐር ማርኬት ስንል ሁሉም የተካተተ ነው። ገባችሁ? ሰሀን አለ፣ ማሽኖች አሉ፣ ምግቦች አሉ፣ ፎሮኖች አሉ። በጣም ብዙ ነገር ማለት ነው እንግዲህ የምትፈልግ እና ደግሞ እንደዚህ fruit ኦች አሉ። በቃ ሁሉም ነገር የተሟላ ነው። እንግዲህ ቅመሞች፣ ምኖች፣ ሁሉም አይነት እንግዲህ ሱፐር ማርኬት ስንል እኔ ሱፐር ማርኬት ስትሄዱ ሁሉም ነገር ዶሮ አለ፣ የስጋ አይነት አለ። ሁሉንም አሁን የነዚህ የምታዩትን ግማሽ ግማሽ ነው፣ ገባችሁ አይደለም? ሙሉውን አይደለም፣ ቢያንስ ግማሹን ብታስገቡ ነው በትንሹ ለመጀመር ነው። እና ሁሉም ነገር መግባት አለበት። የሁሉም ማለት ሱፐር ማርኬት ብሎ አንድ ሰው ሲመጣ ሁሉም ነገር ማግኘት ስላለበት ነው። ገባችሁ? ስለዚህ የሁሉም አንድ ቢያንስ ዘይቱን 10,000፣ ትንሹ 3 ሊትሩ 10,000 እና ደግሞ ግማሽ ሊትሩንም 10,000፣ ስኳር እንደዛ ሁሉንም 10 10,000 ያረጋችሁ ከዛ ደግሞ ሁሉንም ማለት ነው እንግዲህ የምንነግራቸው ይሄ ማሳያችሁን እቃ እንዳለ ቢያንስ እንደውም ሁሉንም አሟልቼ አልችልም ካላችሁ ቢያንስ አንዳንድ ካርቶን እንኳን ማለት ነው ብታስገቡ በጣም ተመራጭነት አለው። ለሰውም ግዴታ ያስፈልጋል ማለት ነው። እንደዚህ ቡና አለ እና ደግሞ እንደዚህ ኔስካፌ አለ እና በቃ ጁስ አለ፣ ወተቱ ምኑ እና እንደዚህ እቃውን እያሳየኋችሁ ነው። ይሄ እቃ ቢያንስ አንዳንድ ካርቶን ብታስገቡ ማለት ነው። በትንሹ የምነግራችሁ እንግዲህ እስከ 800,000 ብር ካላችሁ ትንሽዬ ሱፐር ማርኬት ትከፍታላችሁ ማለት ነው። ምክንያቱም እቃው በጣም ብዙ ነው የሚያስፈልገው። ሱፐር ማርኬት ስታስቡ እቃው በጣም ብዙ እቃ ስለሚያስፈልግ ነው። የተሟላ ነው መሆን አለበት። ግን እኔ ሱፐር ማርኬቴ ላይ ማሽን አላስገባም፣ فرن አላስገባም ካላችሁ እሱ መብታችሁ ነው። ወይም ደግሞ እንደዚህ ዶሮ ነኮች ስጋዎች አላስገባም ካላችሁ እሱ መብታችሁ ነው። ገባችሁ አይደለ? ደረቅ ነገሮች ብቻ ነው የምሸጠው እንደዚህ ካላችሁም እሱም መብታችሁ ነው። ቢያንስ እስከ 700,000 እስከ 800,000 ብር በትንሹ ለመክፈት አንዳንድ መደብ ለመደርደር የሚሆን ይሄ ብር በጣም በቂ ነው ማለት ነው። ከበቂ በላይ ነው ማለት ነው። ግን እናንተ ደግሞ እንደዚህ እቃዎቹን ብታስገቡ ለሰው ምክንያቱም አንድ ሰው ሱፐር ማርኬታችሁ መጥቶ እቃ አጥቶ እንዳይሄድ ማለት ነው እና የእናንተን ቦታ ተመራጭ አድርጎ ሁሌ እንዲመጡ ያደርጋል ማለት ነው። ቢያንስ ከ700,000 እስከ 800,000 ብር ትከፍታላችሁ ማለት ነው። ሱፐር ማርኬት ለመክፈት አስቤ ነበረ ስንት ይፈጃል ስላላችሁ ነው ማለት ነው። ግን እንደዚህ ነው የማሳያችሁን እቃ ሙሉን አስገብቼ እከፍታለሁ ካላችሁ ግን እስከ ቢሊየን ይጠይቃችኋል ማለት ነው። ቢያንስ እስከ 2 ቢሊየን 3 ቢሊየን ራሱ አይበቃችሁ ማለት ነው። እንደምታዩት እቃ በጣም ብዙ ነው ማለት ነው። የምታዩት እንግዲህ በጣም ትልቅና እስከ 500,000 ካሬ እስከ 600,000 ካሬ ያስፈልጋቸዋል። መሬቱ በጣም ትልቅ ነው መሆን ያለበት ማለት ነው እንጂ እንደዚህ ትንሽ አይደለም ማለት ነው። እኛ ሀገር ደግሞ በጣም ትልቅ እንደዚህ ብዙም እንደዚህ አልተለመደም፣ ግን አለ አሁን በጣም እየተከፈተ ነው። ግን እንደዚህ ደግሞ እንግዲህ በትንሹ እከፍታለሁ ካላችሁ እንግዲህ ይሄ ብር ያላችሁ ሰዎች መክፈት ትችላላችሁ ማለት ነው። ለዛ ነው እቃውን ላሳያችሁና የወደድኩት ማለት ነው። እንግዲህ ውዶቼ እስከ መቼም ሰው ሀገር እየሰራችሁ እየለፋችሁ እንግዲህ እድሜያችሁን አትጨርሱ። በትንሽ ነገር ሀገራችሁ መክፈት ትችላላችሁ። አይነ ሱፐር ማርኬት አልከፍትም ካላችሁ ደግሞ እንደዚህ ሎርማኔ ሱቅ መክፈት ትችላላችሁ። ለሱቅ ደግሞ እንደዚህ የእቃ ሱቅ ማለት ነው። በትንሹ አሁን የቤት እቃ ብቻ ድስት፣ ቢላዋ፣ ሳህን፣ ብርጭቆ፣ ሹካ፣ ማንኪያ እና እንደዚህ የተመሳሰሉ ነገሮች እንደዚህ መጥበሻ እና ደግሞ ጭልፋ እንደዚህ ቤት ውስጥ ለሚያስፈልጉ አንድ እናት ቤት ውስጥ ወይም ደግሞ አንድ ባለትዳር ቤት ውስጥ የሚያስፈልገውን እቃ አስገብቼ እሰራለሁ ካላችሁ ራሱ ትችላላችሁ። ግዴታ ሱፐር ማርኬት መሆን የለበትም። ሱፐር ማርኬት ስላችሁ ሙሉ እንደዚህ ዘይቶች፣ እንደዚህ ስጋው ምኑ እቃ ማሟላት አይጠበቅባችሁ ማለት ነው። ትልቁ መጥበሻ 70 ብር ነው። ትንሹ መጥበሻ 50 ብር፣ 40 ብር ነው። እና ድስጥም እንደዛ እንዳቅማችሁ አለ ማለት ነው። ኢትዮጵያ ውስጥ እንግዲህ እነሱን እንደዚህ ድስጡን ሙሉ ሙሉ እንግዲህ አንድ 20 የሚደረደረውን አንድ ሙሉ ሙሉ ትገዛላችሁ። እንደዚሁም ደግሞ ሹካም ሆነ ሁሉም ነገር እየገዛችሁ ከዛ እቤታችሁ ትንሽዬ ሱፐር ማርኬት ማድረግ ትችላላችሁ ማለት ነው። ዶሮ የሌለ፣ ስጋ የሌለ፣ እንደዚህ ዘይቶች የሌሉበት፣ ስኳር የሌሉበት እና ምስር፣ ሞኮሮኒ፣ ጨው፣ ሁሉም ነገር እንደዚህ የሌሉበት ሱፐር ማርኬት መክፈት ከፈለጋችሁ እንደዛ መክፈት ትችላላችሁ ማለት ነው። ተማሪዎች ሲመጡ ደብተር እንደዚህ ያስፈልጋል። ደብተር ትገዛላችሁ፣ እስክሪብቶ ትገዛላችሁ። እንደዚህ አይነት ነገሮች በቃ በወቅቱ ላይ የሚያስፈልገውን ነገር እየገዛችሁ መስራት ትችላላችሁ ማለት ነው። ግዴታ ሱፐር ማርኬት ስትከፍቱ ሁሉም ነገር አይደለም።
ማለት አንደኛ አለ፣ ሁለተኛ አለ፣ ሶስተኛ እንደዛ እያለ ነው ሱፐር ማርኬት። እና የእናንተ ምኑ ላይ ነው ደረጃው? አንደኛ ነው፣ ሁለተኛ ነው፣ ሶስተኛ ደረጃ ነው የኔ ሱፐር ማርኬት? ይሄ ይሄ እቃ የለውም፣ ይሄ ነው ያለው እቃ ብላችሁ እንግዲህ ማስታወቂያ ትሰራላችሁ። ከዛ ደግሞ እንዴት እንስራ ካላችሁ ደግሞ social media ላይ ማስተዋወቅ፣ ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ብዙ ነገር ቴሌግራም ላይ መጠቀም ነው። የእናንተ social media መክፈት ማለት ነው። ከዛ በ social media መሸጥም ትችላላችሁ። በጣም አዋጪ ነው ማለት ነው። በተረፈ ቤቴን ከወደዳችሁ subscribe አድርጋችሁ የደውሉን ምልክት በመጫን ቤተሰብ ይሁኑ ማለት ነው። በአዳዲስ ቪዲዮ እስከምንገናኝ መልካምን ሰንብት። ሌላ የምጠይቁኝ ነገር ካለ በ comment አስታውቁኝ። ወደ ቴሌግራም መምጣት ትችላላችሁ።